ሳራ ቲክታከሯ እንግዲህ በድጋሚ አሁንም መልስ ሰጥታለች ማለት ነው። ለቲክታከሮችም ለተለያዩ social media ላይ ለሚጠቀሙ በድጋሚ መልሷን ይዛ ከች ብላለች። እንግዲህ ከሰነበተ እኔ ነኝ ባሌን ያመጣሁት፣ እኔ ነኝ ሁሉን ጨርሼ ያመጣሁት ስትል live ላይ እየተናገረች ነበረ ማለት ነው። ቲክቶክ ላይ እንግዲህ ብዙዎች እሱን ቪዲዮ ቆርጠው ወስደው በጣም በተለያየ social media ሲንሸራሸር አይቻለሁ። እኔ ራሱ እውነት ለመናገር ፌስቡክ ላይ እንዲሁም ቲክቶክ ላይ ዩቲዩበሮችም እንግዲህ በጣም በብዙዎች ዘንድ አይቼዋለሁ ማለት ነው። እሱም እንግዲህ ምን እያሉ ነው የቆረጡት? ርዕሱንም እንደምታውቁት ሳራ ቲክታከሯ ወንድ ገዝታ ነው ያገባችው ወይንም ባል ገዝታ ነው ያገባችው እያሉ ብዙዎች በጣም አጀንዳ አድርገውት ነበረ ማለት ነው። እና እንግዲህ እሱ አሁንም በድጋሜ መልስ ልሰጥ መታለች ማለት ነው። በእውነቱ ከሆነ እኔ ማለት ነው አንድ ሀሳብ የምሰጠው አለኝ ማለት ነው። እና ብዙዎች የመዳም ቅመሞችም ነበሩ ሀሳብ ሲሰጡ የነበረ ማለት ነው። እና እየተዋወቅን እናንተ ራሱ እንደዚህ አይነት ሀሳብ መስጠት የለባችሁም። እውነት ለመናገር እኔ ደግፋታለሁ። ለምን ካላችሁኝ ማለት ነው እንዴ እኛ የምናውቃቸው ስንቶቹ ጓደኞቻችን ናቸው ኢትዮጵያ ላሉ ወንዶች እየሰጡ፣ መኪናውን እየገዙ፣ ቤቱን እየገዙላቸው፣ ስንት ነገር አስተምረዋቸው፣ አስጨርሰዋቸው፣ አስመርቀዋቸው፣ ስንት መስዋዕት ከፍለውላቸው ክደዋቸው ቁጭ አሉ። ጎበዝ፣ በዚህ መልስ እስኪ ልስጥ ከተባለ ማለት ነው ስንቶች ስንቶች ናቸው ደም እንባ እያለቀሱ ያሉት። ታዲያና ሳራ ብታመጣው ይሄ ሰውዬ እኮ አንገቱን ደፍቶ እኮ ከእሷ ጋር በርበሬ እየሸጠ ነው፣ ሽሮ እያገዛት ነው አይደል? እያገዛት ነው። ተገዝቶ ራሱ የሚሆን ወንድ የለም እንጂ ምን አስባችሁ ነው? አሁን በቅርብ እሷ የሰው ሽንት ቤት እያጠበች ከኢትዮጵያ ምተው አይደል እንዴ? Even እንኳን ብር ብታጣ ከጓደኞቿ እየተበደረች፣ ስልኳን እየገዛች፣ የሽጣ ምናምን ሰታሱ መጨረሻ ላይ ስራውን ከያዘ በኋላ ጭራሹን ጥምርኩሷን ያወጣት። እና እኔ ለዚህ ራሱ መልስ መስጠት እፈልጋለሁ። እያንዳንድሽ ውስጥሽን ሳታቂ ስለ ሰው ሀሳብ መስጠት እኔ እንጃ እኔ ያን ያህል fun ያደርጋል ብዬ አላስብም። በጣም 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 እየተዘዋወረ ስላየሁት ነው በዚህ መልስ የሰጠሁት ማለት ነው። እና እሷም እንግዲህ በድጋሚ አሁንም መልሷን ይዛ ከች ብላለች። እንግዲህ መልሷ ምንድን ነው? እያንዳንድሽ ደግመሽ record አድርጊ። እኔ መስሎም አይታየኝም። የኔ ባል ጨዋ ነው፣ ታታሪ ነው፣ ከዚህም የበለጠ ይገባዋል፣ ገና ገና ስትል እንግዲህ መልሷን ከች አድርጋላችኋለች ማለት ነው። ስለዚህ ምንም አይደለም፣ ምን ችግር አለው? እያገዛት ነው አይደለ? ይሄው ብቻዋን ከምትቀመጥ ሴት ልጅ በነገራችን ላይ አጋዥ ያስፈልጋታል። በተለይ ስራ ስትሰራ ከጎኗ የሚሆን ሰው ያስፈልጋታል። አይዞሽ እያለ የሚያበረታታት ጀግና ሰው፣ ትሁት ሰው ያስፈልጋታል። ብሯን እያጠፋ ብሯን እየበላ እንትን የሚል ሳይሆን ጀግና ሰው ያስፈልጋታል። That means ሳራ ደግሞ ምንም ጥፋት የለባትም። አንዳንድ ራሳችሁን ደብቃችሁ የምታሽቃብጡ ሰዎች ለእናንተ ነው ይሄ መልስ ማለት ነው። ምንም ጥፋት የለባትም። By the way ነገርኳችሁ አይደለም? ስንቶች እየተበሉ ነው ጓደኞቻችን ያለ ምንም ጥቅም ያለ ምንም። እሷ ግን ይኸው አስጨርሳ መጣችለት፣ ሁሉ ነገር አድርጋ ብታመጣት እያገዛት ነው አይደለም? አንገቱን ደፍቶ even እንኳን መስመር ስታልፍ እኮ እየመከራት ተይ እረፊ እያለ። ታዲያ እንደዚህ አይነት ሰው ቢመጣ ምን ችግር ያናድዳል እንዴ? ምንም አያናድድም። ዝም ብለን በፌስቡክ ለምናውቃቸው በቲክቶክ ሳናውቃቸው የማን ቤተሰብ እንደሆኑ እነማን እንደሆኑ ከየት እንደመጡ ሳናቅ ዝም ብለን ብራችንን እንገብራለን። ታዲያ እኛስ ምንድን ነን? ታዲያ ስለኛ ነው አስተያየት መስጠት ያለብን ወይስ ስለ ሳራ? ሳራ ምንም ጥፋት የለባትም። እውነቴን ነው የምላችሁ። እኔ በበኩሌ ማለት ነው ምንም ምንም ተገዝቶ ራሱ የሚሆን ወንድ ስለሌለ ማለት ነው። ብዙውን ጊዜ እኔ በነገራችን ላይ አንዳንዴ ምን እላለሁ መስላችሁ? ወይኔ እስካሁን ከአሁን በፊት አግብታችሁ የወለዳችሁ ሰዎች በጣም እድለኛ ናችሁ፣ ፈጣሪ ይወዳችኋል። ምክንያቱም አንድ ልጅ ካላችሁ እግዚአብሔር ልጃችሁን ታሳድጋላችሁ፣ ዘና ትላላችሁ፣ ፈታ ትላላችሁ እንጂ የአሁን ጊዜ ትዳር ምንም ነው። ከስንት አንድ በጣም ትንሾች ናቸው ጸንተው የሚኖሩ እንጂ ከዛ ውጭ ግን ዛሬ ተጋብተው ወይ የዛሬ ስንት ወር ምናምን ተፋቱ፣ ተጣሉ፣ ተደባደቡ ምናምን ስትሉ ነው የሚሰማቸው። That means ምንም ችግር የለውም ይሄ ማለት ነው። እና የአሁን ጊዜ ትዳር በጣም ተስፋ የሚያስቆርጥ ትዳር ነው ያለ። በቃ ሰው focus የሚያደርገው ብዙ ጊዜ ከገንዘብ ላይ ነው እንደምታውቁት ማለት ነው። እና ልላችሁ ፈልጌ ነው። ተዋት፣ ሳራን ተዋት። ምንም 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 እሷ መስሚያዋ ጥጥ ነው፣ መስሚያዋ ጥጥ ነው። እና እንግዲህ በሰሞን ከእህቷ ከአይሚን እህቷ አላልኩም እንዴ? ሙቀት ሲሆን እኔ የማወራው ራሱ ድንግርግርግርግር ነው የሚለኝ ማለት ነው። ሙቀት እንግዲህ ሲሆን ድምፄን ይዘጋዋል ምናምን ነገር። ያው በሰሞን እንግዲህ ጓደኛዋን ስለ ጓደኛዋ ነበር አጀንዳ። እኔ እኮ እንደው ርብስ ማም ቲክቶክ ላይ እኮ ጨሮ ሲል አትወዱም። በቃ ወይኔ ዚዛ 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 ነው የምትሉት ማለት ነው። እና እሱ ነበር አጀንዳ እንግዲህ ስለ ኢክራም ማስደገም ነበር አጀንዳቸው። ኢክራም ዘግተውት ደግሞ ወደ ባል መግዛት ሆኗል ወይ ዘንድሮ ላይ ፍሬም ታምሮ ሰው ከሰነበተ ከምሽቱ ይወልዳል ማለት ነው። ስለዚህ ያው ያለው ነገር ይሄ ነው ማለት ነው። በጣም የሚያሳዝነው ማርያምን በጣም ነው የሚያሳዝነው። እንዲህ በበኩሌ በጣም አዝኛለሁ በተደረገው ነገር ሁሉ እና ያው ያለው ነገር ይሄ ነው። ስለዚህ ሳራ ጀግና ነች፣ የምር በጣም ጀግና ሴት፣ ጎበዝ፣ ታታሪ፣ ማንነቷን የማትረሳ፣ ስለነበረችበት ነገር እየተናገረች ብዙ ለእህቶች አስተማሪ። በእርግጥ የኛ ሰው እንዳልኳችሁ ሰርታችሁ ስትቀየሩ አይፈልግም። የኛ ሰው በቃ ሁሌም ውድቀታችሁን የሆነ ወድቃችሁ ሲያያችሁ ብቻ ነው በቃ ስለ እናንተ የማያወራ። ከዛ ውጭ ግን የሆነ ትንሽ ከበለጣችሁት ምናምን ስለ እናንተ ያወራል። ስለዚህ እሷ ደግሞ ጎበዝ ሴት ናት፣ ጀግና ሴት ናት፣ ታታሪ ሴት ናት፣ የስራ ሰው ናትና እንደዚህ አይነቶችን ሰዎች ማበረታታት ሳይሆን እንትን የምንለው እኛ ኢትዮጵያውያን በቃ የእነሱን ማንነት ስለምናምን ስለማይመለከተን እንገባን እናቦካለን እና ይሄ ደግሞ ፈጽሞ ስህተት ነው ብዬ ነው የማስበው። ለማንኛውም እንግዲህ ያለው ነገር ውዶቼ፣ ማሮቼ፣ ፍቅሮቼ ይሄ ነው። ዛሬ ወሬ ያላበዛባችሁ። ሙቀቱ ብታዩት እኛ ጋር እንደዚህ ራሴ ዙሩሩሩ ብሏል። እግዚአብሔርን ደግሞ ያለሁበት ቤት ደግሞ የሆነ ክፍል ወታችሁ የምታጸዱበት ርቀት ያለው አለ፣ ሽንት ቤት አለ ምናምን የወንዶች እሱ ራሱ አላጸዳሁትም እንዴት እንዳስጠላኝ ማርያምን። በጣም ኃይለኛ ሙቀት አለ። እኔ ደግሞ ሙቀት ሲመጣ ድምፄን ይዘጋኛል ምናምን በቃ የተለያዩ ነገሮች ማለት ነው። እና ያለው ነገር ይሄ ነው ማለት ነው ውዶችዬ። በተረፈ ሌላ ምን እላችኋለሁ? ሌላ ምንም አልላችሁም። የምር ሰላማችሁ ይብዛ። ቻናሌን share አድርጉልኝ። ተው ተው ተው፣ share አድርጉልኝ። ውይ ስማ ሙቀት እና ስለነበረን ጊዜ እጅግ በጣም እናመሰግናለን። ፈጣሪ ኢትዮጵያን ሰላም ያርግልን። አዲስ ዓመት እየደረሰ ነው። ፈጣሪ አዲሱን ዓመት ጦርነት ብን አድርጎ እኛ ስደተኞችም ደግሞ በሀገራችን እንድንሰራ ፈጣሪ ይርዳን ነው የምለው። ሌላ ምንም የምለው ነገር የለም እና ይሄ ነው ያለው ነገር። እሺ ውዶችዬ እናመሰግናለን። ክብር ክብር ብር ወይ እግሬ ራሱ እንደ እርጉዝ ሴት እግሬን እኮ ዘርግቼ ነው የተቀመጥኩት። አውዙ ቢላህ ሸይጣን ያች እግሬን ማለት ነው። ካሜራ ጀርባ ሆኜ ነው በሰሞን እየፈተፈትኩላችሁ ያለሁት guys ኦች። ቪዲዮ ለመውጣት አልተመቸኝም ትላላችሁ። ምንድነው ድብርብር የሚለው ይሄ ማለት ነው? ካሜራ ኧረ በለው በሰላም ነው guys። ዡ ይላል። ምን ነው? ኧረ በህግ ቆይ ወይስ ላምባው ቀንሸው ነው? እንደዚህ አይደለም ስልኬ። ቆይ እገዛለሁ ስልክ። አንተ ምን አስበህ ነው ስልክ?